ብቻ ነው እንዳትለኝ።
አለ አይደለም አይደለም፣ ሙስሊምም አይደለም ክርስቲያንም አይደለም።
ሙስሊምን የሚያስገባው ኦርቶዶክስ ነው።
እም?
ያው እንደሰማሁት ከሆነ ሙስሊሙ ሲያስተምረኝ ሙስሊሞችን የሚያስገባው ወደ ኢትዮጵያ መሐመድ ልኳቸው ሶስት ወንዶችንና ሶስት ሴቶችን ልኮ ነው ያስገባው። ሀረር የምትባል ከተማ ትንሽ ከተማ።
በሰፈርክበት በሰፈርክበት ሀገር አንተ ነህ ማነህና ነው አስገቢ ያደረገህ? በመጀመሪያ እኮ በአራተኛው ክፍለ ዘመን ክርስትና ወደ ኢትዮጵያ ሲገባ ከዛ በፊት ሃይማኖት ነበር ኢትዮጵያ አይደል? ኢትዮጵያ ውስጥ አይደል?
ክርስትና ከመግባቱ በፊት አዎ ነበረ። ግን ያን ሃይማኖት ሙሉ ለሙሉ ክርስትና
እነሱ እነሱ የአንተ ተቀባይ ናቸው? ቆይ ቆይ፣ የአንተ ተቀባይ ናቸው ወይ እነሱ?
ምን አልከኝ? ሌላ እምነት ስለሚቀበሉ አዎ፣ የኔን እምነት
የአንተ ተቀባይ ናቸው? አንተ የኔን እምነት አትበል። አንተ እንግዳ ሆነ ስትገባ የአንተ ተቀባይ ናቸው?
አዎ አልኩህ እኮ።
በቃ ስለዚህ አንተ መጤ ነህ ማለት ነው።
መጣው ግን እኔ መጥቼ ብዙ ነገሮችን ሰርቻለሁ። እንደምታየው አክሱም ላይ
ምንም አልሰራም፣ ምንም አልሰራም። አክሱምን የሰራው ውሸት Egypt ን Egypt ስማ፣ አክሱምን የሰራው ክርስቲያን የሰራው ካልከኝ ውሸት ነው።
ከገባሁ በኋላ ኢትዮጵያ ሲጀምር ኢትዮጵያ ትልቅ ደረጃ ደርሳ ያው
ላሊበላን የሰራው ክርስቲያን ሰራው ካልክ ውሸት ነው። ታሪክን አታውቅም። ራሱ ምንም የምታውቀው ነገር የለም።
ማስረጃ ማስረጃ
ኢትዮጵያ ስማ፣ ማስረጃ ታሪክን የሚጽፉ ሰዎችን ጠይቃቸው። አንድም ሰው ደፍሮ ኢትዮጵያዊ ነው የሰራው አይልህም። አይታወቅም ብሎ ነው የሚያልፈው። አይታወቅም፣ ውሸት ነው።
Okay፣ ይህ ሌላው ሰርቶታል ባትል አሁን
ጣዖትን ሲያመልኩ የነበሩ ሰዎች ነው የሰሩ።
አይደለም። እንዴት መሰለህ እነሱ መስቀልን አይሰሩም።
አክሱም ወንድሜ ይጠቅምሃል፣ አንተ
መስቀልን ገና ከመስራታቸው ነው የሚቃጠሉት።
ይጠቅምሃል።
ጣዖት እኮ አይወድም።
ይሰራሉ ይሰራሉ ይሰራሉ። መስቀል በዘመነ ሙሴ እንደነበረ አታውቅም አንተ። መስቀልን ከክርስቶስ በኋላ ነው የመጣው ብለህ ስለምታምን ነው። ገብቶሃል? መስቀል ክርስቶስ ከመወለዱ በፊት ነበረ።
ምን መሰለክ
ለምን ይጠቀሙበት ነበረ? አንብበህ ድረስበት ነበረ። የመስቀል ቅርጽ ከዛ በፊትም ነበረ። የመስቀል ቅርጽ ለብዙ ነገር ያውሉታል፣ ያውሉት ነበረ።
የአክሱም አሰራር ደግሞ ምን መሰለክ ውስጡ ላይ ሙሉ የቤተክርስቲያን አሰራር ነው።
ለማንኛውም የወንድ ልጅ ዕቃ እኮ ነው። የአክሱም አሰራር ወንድሜ፣ የአክሱም አሰራር የአክሱም ሐውልት የወንድ ልጅ ዕቃ ነው። የወንድ ልጅ እንትን ምንድን ነው ጾታ ቅርጽ ነው። እሱ ደግሞ የወንድ ልጅ ዕቃ ሲመለክ ስለነበረ
እናንተ እሱ እናንተ አስተሳሰባችሁ አስተሳሰብ ከአንተ ክፋት እንዳይሆን ቤቢዬ እወዳለሁ። እንደዛ ማሰብ የለም።
እኔ የተማርኩ ሰው ነኝ ወንድሜ፣ ታሪክን የተማርኩ ሰው ነኝ። በደንብ ያጠናው ሰው ነኝ።
እሺ አሁን መስቀል መስቀለኛ ነው ያንተ ዕቃ።
የምትጠቀምብኛለህ። ዝም ብለህ ብታዳምጥ፣ ዝም ብለህ ብታዳምጥ፣ አዳምጠኝ። አክሱም እኮ ያለው እኮ የወንድ ልጅ ዕቃ እኮ ነው ቅርጹ። አታውቀውም ሐውልቱ ምን እንደሚመስል?
የአንተ ቀይ መስቀል ቅርጽ አለው።
ምን ይመስላል? የመስቀል ቅርጽ፣ ስለ መስቀል አላወራሁም እኔ። አክሱም ሐውልቱ የምን ቅርጽ ነው ያለው? የወንድ ልጅ ዕቃ ይመለክ ነበረ።
ባባ
ቅርጹ የወንድ ልጅ ዕቃ ቅርጽ ነው። የሰሩት ኢትዮጵያኖች አይደሉም።
የላሊበላስ የላሊበላስ
በየነገርኩህ ነው።
የላሊበላ
ነገርኩህ እኮ። ከዛ በፊት ውስጥ የመጀመሪያ ቋንቋ ግዕዝ ነው አልክ።
ማን የሰራው?
ሉሲ ቋንቋ ምን ነበረ?
ግዕዝ።
አያችሁ፣ በቃ mute አድርግ፣ እንዳታወራ። እሺ እንዳታወራ፣ አትጠቅምም።
ባባ
በቃ
ቤቢዬ ምን መሰለህ
እንዳታወራ።
ቤቢዬ አንድ አናግረኝ።
ባባ
ምን መሰለህ ቤቢ
ምንድን ነው ኪንግ?
Hello.
ቤቢዬ አሁን የለ ላሊበላን ማን የሰራው የሚለውን ነገር ማሰብ አለብህ። ትልቅ ኦሮ እንትን ደቡብ ክልል ውስጥ የሚገኙ ቤተክርስቲያኖች አሉ።
ኪንግ ቀጥል።
ወደ ዘሙቴ እሺ mute አድርግ ብለኝ ነው።
አንተ ምን ሆነህ ነው?
እሺ ላድርግ።
አታውቀውም። በእናትህ አዎ፣ አታውቀውም። ዝም በል ሉሲ። ጭራሽ ሉሲ ግዕዝ ትናገር ነበር አላለም።
ይቅርታ እሺ፣ እሺ እናወራለን።
ይሰማል ባባ?
ኢትዮጵያኖች ሲጨንቃቸው ነገርኩህ እኮ ይሰማል። ቀጥል ቀጥል።
Sorry, I have one question. አንድ ጥያቄ ነበረ።
ኪንግ ይሰማል።
እሺ፣ አመሰግናለሁ፣ አመሰግናለሁ። I have one question. Just and like Israel and the water, like ውሃ ላይ መጠየቅ እፈልጋለሁ። ውሃ ደም ለበሰ። በዚህ በቁርአን ምንድን ነው?
ውረድ ገመዳፊ።
ስለ ቋንቋ እየተወራ ቋንቋውን በስነ ስርዓት ሳያወራ እዚህ ጋር መጥቶ እንትን ይለኛል። ደነዝ አንግባባም።
ደህና ናችሁ? ሰላም አለይኩም ወራህመቱላህ።
ሰላም ብያለሁ።
የተወያያችሁ መሰለኝ ነው። አንዳንዴ ስንናገር positive በሆነ አነጋገራችን ብናገር ጥሩ ነው። ያው ሀገራችን
ድምፅህን አስተካክለው።
ሀገራችን ሁሉም ነው የገባባት። ያው አደም ዓለይሂ ሰላም ወይም ደግሞ አባታችን አደም ወደ ምድር የመጣ ነው። ሁሉም መጥቶ ነው። አነጋገራችን ቋንቋ በሚለው ዙሪያ ላይ ስናገር ሃይማኖታዊ ሊሆን የቻለው እንዴት ነው? ሚስጥር እንዲሆን ሌላ ሰው እንዳይናገረው ቤተክርስቲያን ብቻ እንዲቀር ተደረገ። በዛ ምክንያት ቀሳውስቶች ብቻ ተናግረውት እዛው እንዲቀር ተደርጓል። መልሶ የሞተ ቋንቋ ስለሆነ ስንነጋገር ፖዘቲቫዊ በሆነ ንግግር ብንናገር፣ የሆነ መተቻቸት ብቻ ከሆነ ሀገራችን ላይ ያሉ ነገራቶች ሁሉ ሀገራችን ናቸው። አንዳንዴ እኛማ ሌላዎች ሀገራቶችን ገዝተናል፣ ሌሎች ሀገርም ደግሞ እኛን አስተዳድረውናል። ታሪክን ከሆነ ማለት ነው። ያው ታሪክን ከመጽሐፍ ላይ አንስተን ስለምናገረው የመኖችን እኛ አስተዳድረናቸዋል፣ የመኖችም ደግሞ እኛን አስተዳድረዋል። መጀመሪያ ሀበሻ ስትባል የት ነበር ክልሏ? ክልሏ የትን የትን አካባቢ አንድ ላይ ነው ሀበሻነት ወይም ደግሞ ኢትዮጵያ አቢሲኒያ የምትባለው። ከዛ ያንን አንብበን ነው እንጂ ዝም ብሎ ደረቅ አስተሳሰብ ሆኖ መተቻቸት መሰዳደብ ከሆነ value አይኖረውም። አንድን ሰው ከእንስሳነት የሚለየን አእምሯችን ሰዋዊ ስላለው ነው፣ ስለምናስብ ስለሆነ መበሻሸቅ ከሆነ ትምህርት አናስተላልፍም እና አንዳንዴ ንግግራችን ላይ ትኩረት እንስጠው። ሌላ አዳማጭም ስላለ እነዚህ አዳማጮችም ከኛ የሆነ ነገር ተምረው መውጣት አለባቸውና ስነ ምግባር በተሟላው ሁኔታዎች ብንናገር የተሻለ ነው ብዬ ነው። አፏን
እየመከርከን ነው። አንዳንዴ እኮ ችግሩ ምንድን ነው? ስነ ምግባር በተሟላ ነገር ነው መነጋገር ያለባችሁ ብሎ ከማለት አንድ ሰው እኮ መጠምዘዝ ትችላለህ። አሁን አንተ በስነ ምግባር ተናግረህ ስነ ምግባርን በድርጊት በተግባር አሳይተህ ማለፍ እኮ ይቻላል። አንድ ሰው ሀሳብ ሳይሰጥ እንደዚህ አድርጉ አስተካክሉ ማለት ትርጉም የለውም። እኛ እንደገባን እየተናገርን ነው። እንዴትስ በስነ ምግባር እንናገር ነው? ሰው ከመሬት ተነስቶ ያለምንም እውቀት እየተናገረ በየትኛው አማር
ምሳሌ አሁን በምትናገረው ንግግር ላይ አክሱም ላይ ይሁን ላሊበላም ላይ ይሁን ሌላም ታሪኮች ሊሆኑ እኛ የምንሰራቸው ሌላም ሰዎች ስሯቸው ኢትዮጵያ ውስጥ ያሉ ናቸው። አንዳንዶቹ የራሳቸውን የራሳችን የፈበረክ ነው ብሎ ሊያወሩ ይችላሉ።
ምን አንተ የመኖችን አስተዳድረናል ብለሃል። ማን ነው የመኖችን ያስተዳድረው ኢትዮጵያ ውስጥ?
ሀበሻዊ ነው።
ማን?
አብርሃ ይባላል። አብርሃ ይባላል።
ማን ነው አብርሃ?
አብርሃ ነው፣ ኢትዮጵያዊ ነው። ከዚህ
እኮ ማን ነው?
ከንጉስ ነጃሺ የላካቸው ጦሮች ናቸው።
ሬሳው?
ሬሳ አይደለም። ካዕባን ለማፍረስ ሲሄዱ
ሬሳ ነው። እኔ እሷ እንትን አለ ሬሳው እኮ ነው የምልህ።
እንግዲህ በአንተ አረዳድ
ሀገሩን ጥሎ ልክ እንደ ኃይለ ስላሴ ማለት እኮ ነው። ፈርጥጦ ከኢትዮጵያ ወጥቶ 5 ዓመት እንግሊዝ ሀገር ቆይቶ የተመለሰ ሰው እሱ ደግሞ አልተመለሰም። እሱ ነው የመኖችን አስተዳደረ የምትለው።
የአፄ ኃይለ ሥላሴ ይሄንኛውን ባሪያ አድርገው ነው የሸጡት። ባሪያ አድርገው ሸጠውት ነው መልሶ ወደ ኢትዮጵያ የመጣው።
ማንን ነው?
ታሪኩን ከሆነ አስሃማን ከሆነ
ማንን ነው?
አስሃም ነጃሽ።
ማን ነው ባሪያው?
ታሪክ ከሆነ እያወራ ያለው ማለት መጀመሪያ ስናገር ታሪክ ላይ ምርኩዝ አድርገን ከሆነ የምናገረው
ምንድን ነው እያወራ ያለው? አልገባኝም። ስለማን ነው እያወራ ያለው? ማን ነው ባሪያ ያደረጉት?
ስለ ኢትዮጵያ ነው እያወራን ያለው።
አንተ የመኖችን አስተዳደረ ብለህ የምትለው ሰው አላስተዳደርክም።
ማለት ኢትዮጵያን እኛ የመንን አስተዳድረናል አልኩ። እኔ አላስተዳደርኩም። ታሪኩ
እኮ ኢትዮጵያኖች አላስተዳደሩም እኮ ነው የምልህ። ኢትዮጵያኖች ራሱ አላስተዳደሩም።
አስተዳድረዋል። ያው ፍትህን አስፍነው ነው።
አላስተዳደረም እኮ ነው የምልህ። አንድ ሰው የት ሆኖ ነው ሲያስተዳድር የነበረው? ምን ሲያደርግ ነበረ?
እዛው የመን ሄዶ ነበር።
እዛ ጋር ቁጭ ብለው?
አዎ፣ እዛው ቁጭ ብለው ያው
ኢትዮጵያስ ማን ይጠብቃት ነበር የዛኔ?
ተልከው ነው፣ ልኡካኖች ናቸው፣ የጦር መሪዎች።
ማን የላከው?
እዛ ሄዱት። የነጃሺ አባት አልኩ።
የላከው?
አዎ፣ የላኪው የነጃሺ አባት ነው የላካቸው።
ማስረጃ።
ማስረጃ ሐዲስ ነው የምሰጥህ ወይስ?
መጽሐፍ።
መጽሐፍ እኔ ታሪክ መጽሐፍ ነው ማምነው።
እሺ መርሐባ። ሲዮጢ ይባላሉ። ያው ታሪካዊ መጽሐፍ ነው። ኢማም ሲዮጢ መጽሐፋቸውን ከከፈት ታገኛለህ።
ማ?
ኢማሙ ሲዮጢ።
እኔ አላውቅም፣ እንደዚህ አይነት የሚባል መጽሐፍ አላውቅም።
ከጠቅም አንተ የሀበሻ ታሪክ በብዛት የጻፈው ኢትዮጵያዊዎች አይደሉም፣ ውጫዊ ናቸው።
ኢትዮጵያኖች እንዳልሆኑ አውቃለሁ። ዝም ብለህ እኔ ሌላ ቦታ የተጻፈውን እያነበብክ ከሆነ የምታነብልኝ አላውቅም። እኔ
Okay፣ መርሐባ። አንተም ስትናገር በመንፈስ ስትናገር አይደል?
በመንፈሴ ነው እንጂ የምናገረው በምን እናገራለሁ? ኢትዮጵያኖች የመኖችን አስተዳድረናል ምናምን ምናምን። ምንም ኢትዮጵያዊ ማንንም አስተዳድሮ አያውቅም። ሲለምን ነበረ። አንተ ብለህ የምትለው ሰው ደግሞ እዛ ጋር ሄደ አገርን ጥሎ እዛ የገባ ሰው ነው። ከዛም አልተመለሰም። መግዛት ማለት እሱ ነው። ለአመታት እዛ ጋር ቁጭ ብሎ መጨረሻ ላይ ሬሳ መሆን ማለት ነው።
ለአመታቶች እዛ ተቀምጦ ከዛ በኋላ ነው ሌላ ውሳኔ ለመወሰን ሲላወስ ነው የሞተው የተሰዋው። ያ ሌላ
ምን አገባኝ ታዲያ? ሲላወስ ነበረ። በቃ ሬሳ ነው፣ ለእኔ ሬሳ ነው፣ አልገዛም።
ሁሉም እኮ ሬሳ ሆኖ ሞተዋል። ገዥም ተገዥም ሬሳ ሆኖ ከምድር በታች።
ገዛ ሊባል የሚችለው እነሱ ናቸው። ገዙ ሊባሉ የሚችለው ለምን መሰለ? ቋንቋቸውን ኢትዮጵያ ውስጥ አስርጸው የሄዱ ያለፉ ሰዎች ናቸው። አንተ ምንድን ነው ያደረግከው? እነሱ ላይ የፈጠርከው ጫና አለ? አሁን ለምሳሌ የመኖችን ካስተዳደርክ
እነሱ ላይ ጫና እሱ ራሱ የሰራው እኮ እሱ የሰራው እኮ ቅርስ ራሱ እዛ የመን ውስጥ አለ።
የመንስ አስተዳድር የመንስ አስተዳድር ነበረ ብለህ የምትለው እኮ ማስረጃህ ምንድን ነው ተብለህ ብትባል አጥንት ነው የሚቆጠረው። እነሱ ግን እንመራችሁ እናስተዳድራችሁ ነበረ ብለው ሲሉ ምንድን ነው ብለን ብንላቸው እንዴ የምትናገሩት ቋንቋ በ21ኛው ክፍለ ዘመን መማር አለብን የለብንም እያላችሁ የምትጫረሱበት ቋንቋችሁ ራሱ የእኛ ነው ይላሉ።
ለማንኛውም ታሪክ መጽሐፎችን ለማንበብ ሞክር።
አትምከረኝ፣ እሱ አትምከረኝ። እኔ ምን ማንበብ እንዳለብኝ እኔ ነኝ የማውቀው።
እንደዛ ከሆነ ስለ
ሀሳብህን መስጠት ትችላለህ።
ሀሳቤን እየሰጠሁ ነው። ድርቅ አትበል።
አዎ። እኔ ላይ ሀሳብህን አትስጠኛ። እኔን ሳይሆን ሀሳቡ ከፈል እንደፈለክ አድርገህ መተርተር ትችላለህ ሀሳቡን።
ለምሳሌ እሺ የመኖች እኛ ለምሳሌ የመኖች እኛ ማስተዳደራቸውን አንተ እስኪ ከቋንቋ ውጭ ሌላ ነገር ማምጣት ትችላለህ?
እኔ ግን እንደዚህ አድርግ እንደዚህ አድርግ አትበል። እንዴ ከቋንቋ ውጪ አነሰ ቋንቋ?
እንዴ፣ ለምሳሌ የመኖች የሚናገሩት እኛ የምናገረው ቋንቋ እስኪ አንድ
መጀመሪያ በመጀመሪያ ሳቢያን የሚባል ቋንቋ ነበረ፣ የእነሱ ቋንቋ ነው። ከዛ ደግሞ ኢትዮጵያኖች የኛ ቋንቋ የነበረ ነው ብለው ይሉታል። አንድ በል። ከዛ በኋላ ግዕዝ ራሱ።
ሳቢያ፣ እስኪ ሳቢያ ቋንቋ የሚባለው እስኪ ታውቀዋለህ? ከሳቢያ ቋንቋዎች ውስጥ አንድ ነገር።
ሳቢያን ይባላል። እኔ አላውቅም።
ምን ታዲያ አውቀዋለሁ እያልክ አስርጸዋል ኢትዮጵያ ውስጥ እያልክ እንዴት አላውቀውም ትላለህ?
እንዴት አውቀዋለሁ ቋንቋ ታዲያ? እኔ ሲናገሩት የነበሩት እነሱ ናቸው። የጠፋ የሞተ ቋንቋ ነው። እንኳን እሱ ግዕዝን እንኳን አታውቅም አንተ። አሁን ለምሳሌ በህይወት ያለ በኢትዮጵያ ውስጥ ያለ ቋንቋ።
ኢትዮጵያ ውስጥ የለም፣ ሞቷል። የሞተ ቋንቋ ነው።
አይ ተው በእናትህ።
የሞተ ቋንቋ ነው። ይሄ ሞቷል። እነሱ እኛ ጋር ያስቀሩት ነገር ካለ ከቋንቋ ውጭ
አስቀሩት አልኩህ እኮ፣ እሱ እኮ ነው የኔ ብለህ እያወራህ ያለኸውን ታሪክ የነሱ ነው እኮ ነው የምልህ። ታዲያ በቃ ሁሉም የነሱ ነው እንዴ። ስልጣኔ የነበረ Empire of Aksum እየተባለ ይሄ የአክሱም civilization የሚባለው የአክሱም ስልጣኔ፣ የአክሱም ልህቀት፣ የአክሱም እድገት እየተባለ የሚወራለት እነሱ እንደፈለጉ አድርገው ሲያሽከረክሩት የነበረ ነው። ኢትዮጵያኖች ያስቀመጡት አሻራ ምን አለ እስኪ በአክሱም ስልጣኔ ውስጥ?
እኮ ደስ አሁን ለምሳሌ ለእኛ ደስታ የሚፈጠር አይደለም እንጂ ታሪኩ ከሀበሻ የመን ሄዶ ካዕባን ለማፍረስ ወይም ደግሞ ሐጅ ሲያደርጉ እኛ ሙስሊሞች ስናደርግ አይተህ ከሆነ እሱን የሚመስል እዛው የመን ላይ ሰርቶ ለምን እዛ ሄዳችሁ ሐጅ ታደርጋላችሁ ብሎ የሰራው ቅሪቱ ራሱ እስካሁን አለ። ኢትዮጵያዊ ነው። የእሱ ዘሮች እስካሁን ድረስ የመን ላይ ብዙም ክብር የላቸው። ቤት ራሱ እንዲሰሩ ፍቃድ አይሰጧቸው። እስካሁን ድረስ ያለ ነገር ነው። ሀበሻዊ ነው። እዛ ሄዶ አስተዳድሯቸዋል፣ የመን ላይ ማለት ነው።
የት ነው የእሱ ዘር?
መጽሐፎችን ለማየት ሞክር። የመን ውስጥ።
ኧረ መጽሐፍ ለማየት ሞክር አትበለኝ፣ አውቀዋለሁ። የማውቀው ታሪክ እኮ ነው እያወራ ያለው እንዴ።
የነገርኩህ ከሆነ አስሐቡል ኡኽዱድ የሚባሉ አሉ። እነዛን የየመን ንጉስ በእሳት አቃጥሏቸው ጉድጓድ ውስጥ አስገብቶ ለሮማ ንጉስ
አንደኛ ነገር በሃይማኖት የምታውቀው እውቀት እኔ ላይ አምጥተህ እንትን አትበልብኝ። እሱን አውቀዋለሁ። ስለ አብርሃ እያወራ ከሆነ፣ ስለ ንጉስ አብርሃ እያወራ ከሆነ ጠንቅቄ የማውቀው ሰው ነው። ጅማሬው እስከ መጨረሻው የማውቀው ሰው ነው። ሌላ ነገር እየጨመርክ እንትን ለማድረግ ከፈለክ ግን አልቀበልም። ታሪክን ለማንበብ ሞክር እያልክ የአንተ እውነትነትን ማረጋገጥ ሳይሆን ሀሳብህን ስጥ። እውቀት ካለህ፣ ታሪክን የምታውቀው ከሆነ ሀሳብህን ስጥ።
እዚሁ ላይ እንትን ብል ይሻላል፣ ባዳምጥ ይሻላል። ቆይ እስኪ ትንሽ ልይህና እነግርሃለሁ አስተያየት።
ምን ታየኛለህ? በእናትህ ይሄ ፖለቲካን ሌላ ቦታ ስራው። ልይህና እነግርሃለሁ ምናምን ምንድን ነው የምታየኝ? ደብሮህ ነው። አሽቃባጭ ነህ አንተ። አክሱም ሐውልት የወንድ ልጅ ዕቃ ነው ሲባል ደበረህ?
እኔ የወንድ ልጅ ይሁን የሴት ልጅ አያገባኝም። ኢትዮጵያ ውስጥ ነው ያለው የሚለው ነው።
በቃ ካላገባ ለምን ታወራለህ? ሲጀመር ድምጽ በጣም ነው የሚያስጠላው። Earphone ን ሳታስተካከል፣ የ earphone ችግርን ሳትቀርፍ እኔ ጋር ማውራት ደግሞ አይደብርም? ለማንኛውም ታሪክ ማንበብ አለብህ። ለማንኛውም ታሪክ ማንበብ አለብህ። ያነበብከው ታሪክ ካለ ንገረኝ። የመኖችን አስተዳድረናል ገዝተናል የምትል ከሆነ እንደገዛሃቸው ምንድን ነው የአንተ ቅሪት ምንድን ነው? እነሱ ላይ ያሳደርከው ጫና ያሳረፍከው ጫና ምንድን ነው? ምን አለ ተብለህ ስትባል ምንም የለም። ሬሳ ነው የምትቆጥረው። አፍህን ሞልተህ እንደዛ ብለህ ማውራት አትችልም። ይሄ የኢትዮጵያኖች የመጎረር መንፈስ እንጂ ምንም እነሱ ላይ ያደረጋችሁት ነገር የለም። በእነሱ በረሃ እየቆረጥክ ለስደት እንትን እያልክ እነሱ በረሃ እየኖርክ እገዛቸው ነበረ። የምረን ነው። ንግስተ ሳባ አይደለች እንዴ ስትጨምቃቸው የነበረች? ኢትዮጵያኖች እንደፈለገች አድርጋ ስትገዛቸው የነበረች?
እውነት ነው።
እንደ አንድ አይነት ግዛት አላቸው። ተመልሰ መጣ።
ባቢ ዛሬ ተናደሻል። አትናደጂ። አይ
ኦ ዝማ ኦ ወይዘሪት ወይዘሪት ሆነሽ መጥተሻል።
ተሰማሽ ከታይ ቀጠለው ለሻል። አትናደጂ። ምንድን ነው? ጥሩ አይደለም እኮ።
ዝማሜ ሆነሽ መጥተሻል እንዴ? ወይዘሪት ዝማሜ ምንድን ነው ዝማሜ ብለሽ የመጣሽው?
ለ70
ዲያቆኗ።
ለ70 ዓመት እንደዛ አትናደዱ። ጥሩ አይደለም እንዴ ኖራል።
ግድ የለም ግድ የለም። እህትህ አላገባም ምን ችግር አለው?
ይደብራል።
እኔ ብከንፍ ታዲያ ምን ችግር አለው? እኔ ብቀነጠስ እህትህ አላገባም።
አታምኒማ። ስለማታምኒ እንዴት አድርጎ ይነገራል እንዴ? አሁን ድንጋይን እኮ ውሃ ቢያፈሱበት አይገባውም አይደል?
አይ ዝማሜ ቆይ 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 አንዴ ቆይ ቆይ አንዴ።
ስለዚህ ምን እሺ እሺ።
ቀጥል ዝማሜ።
ወረደ።
ወረደ እንዴ? ይሄ ነው። አይ ዝማሜ ና ና ና ዝማሜ ና።
አለሁ አለሁ። ኔትወርክ ነው ኔትወርክ ነው ባብዬ።
ቀጥል ቀጥል ቀጥል። አከበርኩ አይደል?
ምንድን ነው እሱ? ማን ነው እሱ?
እንዴ?
እኔ አይደለሁም። ይቅርታ ጋር አትበላ እ
እንዴ ለምን ደበረ?
አትበላ።
ለምን ምንድን ነው? አልበላሽም ምን አመጣው አለች አይጥ ነው ያለው።
Brother Brother ነው።
ለምንድን ነው? ግባ እስኪ ግባ።
በቪዲዮ ልታየህ?
አዎ ግባ። ወንድ ነህ።
ማለት አልገባኝም። ወንድ ነህ ማለት እንዴት ነው?
ወንድ ነህ። ግባ እስኪ በቪዲዮ።
እንዴ? አይ እንደዛ ታልከኝማ አልገባም። ለምን እንዴ? እንደዛ እንዴት ይባላል?
አትገባም። ራስህ ጨክነህ አትገባም። ቀጥል ቀጥል።
እንዴት እንዴት?
ቀጥል። ሀሳብህን ስጥ። ቀጥል።
ማለት ሀሳብ እኔ አንተን ልጠይቅህ ነው እንጂ እኔ አልገባ ሀሳብ የለኝም።
ትጠይቃለህ። በመጀመሪያ ግን ኢትዮጵያ ውስጥ ግዕዝ ኢትዮጵያኖች የግዕዝን እንትን መሰጠት አለበት ተብሎ ግዕዝ አንማርም የሚሉ ህዝቦች ደግሞ አሉና እንዴት ታየዋለህ አንተ እንደ ዝማሜ?
ቋንቋቸው እኮ ነው። ታዲያ ምን ችግር አለው? ቢማሩ ምን ነውር አለ? ይሄ ተቀምጠው እየኖሩ አይደል እንዴ? ጭራሽስ ከቋንቋው ይበልጥስ
ማለት
እንዴ ሙስሊም እኮ መጤ ነው። መጤ እንደሆኑ ያንን ደግሞ ታሪክ ያንብቧ። ሌላ ምን እላቸዋለሁ? እኔ
ከየት?
ከአረብ ሀገር ተሰደው መጥተው ነው እንዴ? ስደተኛ እኮ ናቸው።
ማለት ሙስሊሞቹ?
እና ታዲያስ እንዴ ኢትዮጵያዊ ናቸው አይደለም? ምናልባት አብረው እየኖሩ ስለሆነ ኢትዮጵያዊ ሊሆኑ ይችላሉ እንጂ መጤ ናቸው።
አሁን ለምሳሌ ነጃሺ የሚባል ሰው ኢትዮጵያ ውስጥ ለመጀመሪያ እስልምናን የተቀበለ ሰው ነው አይደል? እሱ አረብ ነበረ?
ሀገሩን አላውቅም እኔ መጤ ነው፣ ግን ኢትዮጵያዊ አይደለም።
አይደለም። ነጃሺ መጤ ነው።
አብርሃን ነው እንደዛ የምትለኝ?
አብርሃ ማን ነው?
አብርሃ ጽብሃን እያልክ ነው ወይስ ሌላ ነው?
አብርሃ አጽብሃ እኮ ኢትዮጵያዊ ነው። ክርስትናን የተቀበለ ነው እኮ እሱ። ታዲያ
አይ ስሙን ታስተካከልክልኝ ያውቃለሁ።
ኢዛና ሳይዛና ወይም ደግሞ ከተጠመቀ በኋላ አብርሃ አጽብሃ ወንድማማች ናቸው። ሁለት መንትያ እንትኖች እነሱ ክርስትና የተቀበሉ ናቸው። እስልምና የተቀበለ ሰው ነው የምልህ እኮ። ከእሱ በፊት እነሱ አክሱምን ሲያስተዳድሩ ነበረ። ክርስትና ተቀበሉ አይደል? ከዛ ክርስትና ተቀብለው በአባ ሰላማ ለስንት ዓመት ለስንት ወር ይሁን አላውቅም፣ ግብፅ ሀገር ሄደው ተምረው ኢትዮጵያ ተመልሰው ኢዛናና ሳይዛና እንዲጠመቁ አድርገው ከዛ በኋላ ነው ክርስትና የተስፋፋው። ኢዛና አክሱምን እያስተዳደረ ሳይዛና ደግሞ ወደ ሸዋ ዘልቆ ከዛ በኋላ ነው ክርስትና ኢትዮጵያ ውስጥ የተስፋፋው አይደል?
ቀደምም ነበር።
አልነበረም። ከዛ በፊት አልነበረም።
አረ ነበረ። ኢትዮጵያ ሙስሊም ሆና አታውቅም ሲጀመር ታሪኳ።
ሙስሊም ነች እኮ ያለህ እኮ ሰው እኮ የለም። ለምን ትበረግጋለህ? አይደል አይደል፣
የኦሪትን ሕግ ይቀበሉ ነበር።
ስለ ክርስትና አይቀበሉም ነበረ ከዛ በፊት። በእናትህ የማታውቀው ከሆነ አላውቅም በል።
አይ ይቀበላል። የኦሪት ሕግ ኢትዮጵያ ውስጥ ነበር።
ጥያቄ ለመጀመሪያ ጊዜ እስልምናን የተቀበለ ሰው አለ ኢትዮጵያ ውስጥ። እሱ ማን ነው?
እኔ እስልምና ራሱ ይወቃን የምን አገባኝ ስለ እስልምና።
እንዴ ታሪክህ እኮ ነው። ለምን አታውቀውም? እስልምናን ሙስሊሞችን የተቀበልናቸው ነን ብለህ ስትል እኮ መጀመሪያ አሁን ነጃሺ ንጉስ ነበረ። የቅጥፈቱ ቅጥፈት ምን እንደሆነ ታውቃለህ? ከባዱ ነገር ነጃሺ አክሱምን ሲያስተዳድር የነበረ ንጉስ አይደለም ተባለ። ለምን መሰለ? ታሪክ እንዳይበላሽ ሙስሊም የሆነ ሰው የአክሱም ግዛትን አልገዛም አላስተዳደረም ለማለት የእንትን የሚል ጽሁፍ ተጽፎ ነበረ። የሰለመ ንጉስ የለንም የሚል አለ ማለት ነው። ውሸት ነው። ነጃሺ አክሱምን እንደምንም አድርጎ ሲገዛና ሲያስተዳድር
ወደፊትም እኮ አይኖረን ባቢ አሁን ሙስሊም ወደፊት እኮ ኢትዮጵያን አይገዛም እናልቃለን እንጂ
ነበረ እኮ።
እንዳታስቡት እንዳታስቡት።
ታዲያ አይ መጀመሪያ ነበረ ነው የምልህ። ካሁን በኋላ
አረ የለም የለም የለም። ኢትዮጵያ ግራኝ መሐመድ ብቻ 15 ዓመት አስለቅሷታል።
ሙስሊም ቢመራህ እኮ ይሻላል።
ሌላ የለም።
እንደ ኦርቶዶክስ ዝማሜ እንደ ኦርቶዶክስ ሙስሊም ቢመራ አንተ ያዋጣል። ፕሮቴስታንት እንደፈለገ አድርጎ እየጨለጠ አይደል እንዴ?
ለምን
እየቀነደለህ እኮ ነው። ይቀነድልሃል እኮ ፕሮቴስታንት።
ማ
ፕሮቴስታንት ነው ማርቲን ሉተር።
አይ ፕሮቴስታንት እነሱ እብዶች እኮ ናቸው። አሁን ይክዳሉ፣ ማታ ይመለሳሉ። የእነሱን ተወው እባክህ፣ የእነሱ ወጥነት የለውም።
አይ አየሁ፣ በጣም የምትፈራቸው ሙስሊሞችን በጣም ስለምትፈራቸው ነው።
የእነሱን ተወው።
ለማንኛውም መውሰድ ያለብህ ምንድን ነው? አክሱምን አንቀጥቅጠው ሲገዙ የነበሩ ሰዎች ናቸው ለማለት ነው በአጭሩ።
ምን መሰሉህ ሙስሊሞቹን ልፈራ የቻልኩት ባቢ
ኢትዮጵያ ውስጥ ደግሞ በሰለምቴ በንጉስ ደረጃ ነው የምልህ፣ ሰለምቴ አለ ኢትዮጵያ ውስጥ። በእውነት
እገዛቸዋለሁ ይላል። ኧረ ሙስሊም አይነግስም። ኧረ እግዚኦ፣ ኧረ እግዚኦ! እንዴ ነውር አይደለም እንዴ?
ሀሳብ አለሽ በግዕዙ ዝማሜ ሀሳብ አለሽ? ቀጥይ።
እሺ ሀሳቤን ላስቀምጥና ባብዬ እወድሃለሁ፣ የፍቅር ሰው ነህ።
እኔ እኮ
አንድ ሀሳብ ላስቀምጥና እወርዳለሁ። እሺ።
ስለ ስዕሏ ግን የሆነ ነገር ሳትል በሞቴ።
ሙስሊሞች እንግድነታችሁና እኛ አገራዊ አገር የሰራናን ተከብራ ባብራን ብንኖር ግዕዝ ሃይማኖት ነው ምናምን የሚለውን ተው።
ስለ ስዕሏ በሞቴ በሞቴ ዝማሜ ዝማሜ
እኔ ለራሴ ቁርአን ለመማር ዝግጅት ጨርሻለሁ በአረብኛ።
ዝማሜ አይ ውሃ ውሃ ጥብ በሚልበት ስፍራ ላይ ተጠግተህ በየገዳሙ በየሽንጥሮ በየሸንተረሩ ቤተ ክርስቲያን ስለሰራህ ሀገርና ሀገር ሰራው።
ስለዚህ ቋንቋ
ማነው ሀገር የሰራው?
እሱ እናንተ ተገዛችሁ፣ እናንተ የምትገዙ ከሆነ እኔ ጠቅላላ ወይ ያው ወይ ሞታለሁ የሆነ መብራት እጨብጣለሁ በቅርቡ። ምንም ይህን ቃል ገባልሃለሁ።
ተው፣ ሀገር የሰራው ኢትዮጵያዊ ነው። ግድ የለም። ስለ ስዕሉ አይሆን ነገር ነው።
አትገዙ እናንተ ትንሽ እኮ ናቸው።
ስለ ፊትህ
አሁን አማራ ክልልም መንጫጫት አትችሉም። ምክንያቱም 20% ነው ሙስሊሙ፣ 80% እኮ ክርስቲያን ነው።
ኧረ ዝማሜ መጠየቅ አይቻልም እኮ።
ስለዚህ አዱ መንጫጫቱ ትርጉም የለውም።
ባቢ ፍቀድልኝ፣ ዝማሜን ጥያቄ ልጠይቀው።
እሺ የኔ ቆንጆ።
ልጠይቃት ካልሽ ብቻ ነው የምፈቅድልሽ።
ኧረ ልጠይቀው፣ እኔ ልጠይቀው። አክብር።
እሺ።
ስለ ስዕሉ ግን መጀመሪያ የሆነ ነገር ማለት አለብሽ። ስለ ፊቱ እዚህ ጋር የለጠፍኩት የራሱ ነው።
አውቀዋለሁ እኮ አሁን ስሙንና profile ኡን ስለቀየረ ነው። አውቀዋለሁ እኮ።
ታውቂኛለሽ?
ስማኝ ዝማሜ ሰላም ነው? ጥያቄ ልጠይቅህ።
ምን አይነት ጥያቄ? ችግር የለም።
ጎሽ አመሰግናለሁ። ስንት አረብ ነበረ ያኔ በስደት ወደ ኢትዮጵያ የገባው? ቁጥራቸው ስንት ነበረ?
70 ስደተኛ ነው የአንቺ ቤተሰቦች የመጡት። ልንገርሽ እንደሙታል ትንሽ ትንሽ
እሺ። ብዙ ማብራሪያ አልፈልግም። ጥያቄውን ስመልስልኝና እጠይቅሃለሁ። እሺ አሁን እዚህ ያለው ሙስሊሙ በሙሉ ማለት ነው ከአረብ ሀገር ተሰዶ ነው የመጣው ወይስ በአንተ አባባል 70 ከሆኑ አንዴ ጥያቄ ጠይቄ ልጨርስ።
አይ መልካም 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 እኮ እየመለስኩልሽ እኔ ሲቆይ አልወድም። እኔ ይረሳኛል።
ስጨርስ No, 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 no፣ ስጨርስ ትመልስልኛለህ።
ሙስሊም ሙሉ አልመጡም። ሙሉ ሳይሆን እኔ የአባቴ እህት ልጅ ራሱ ሙስሊም ነች።
እሺ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ።
እንዴ ከውጭ መጣ ይልል አልችልም። አሁን ነው የሰለመችው። እንዴ እንደዛ ይባልማ።
ልጠይቅህና ልጨርስ። 70 ከሆኑ የመጡት የነበሩት አረቦች ከዛ እንግድነታቸውን ጨርሰው ከሄዱ እኛ ኢትዮጵያ የተወለድ ነው ማለት ነው። ሙስሊም መሆን አትችሉም ነው ወይስ ደግሞ እነዛ 70 ሰዎች የነበሩት መጥተው እዚህ ጋር እኛን ጉዲፈቻ መውሰድ አለባቸው ነው? አላማው ምንድን ነው? አሁን ለምሳሌ አዲስ ዓለም እህቴ ከታች ታያታለህ አይደለ? አሁን በቅርብ ነው የሰለመችው። እሷም እዛ ውስጥ ትገባለች፣ ትሄዳለች ወደ ሌላ ቦታ።
መልካም መልካም።
አሁን ነው የሰለመችው። አሁን ኢትዮጵያዊ አይደለችም፣ ትሄዳለች፣ አረብ ነች ማለት ነው።
እሺ ልመልስልሽ።
ሌላ ጥያቄ ደግሞ ልጨምርልህ። አንተ አሁን ለምሳሌ
አታብዢ። እኔ እኔ አላስተናግድም ማለት
እሺ፣ አንተ ለምሳሌ ማለት ነው አሁን
አታብዣ። ምን ሆነሽ ነው እኮ
እሺ፣ ስትመልስልኝ በቃ እሺ፣ መልስልኝና እቀጥላለሁ።
ጥሩ ሀሳብ ነው የመጣሽ። መጀመሪያ የመጡት 70 ናቸው አልከኝ። ከዛ ወዲህ አሁን ያሉት ደግሞ 70 አይደሉም ብዙ ናቸው አልሽ። እነዛ ስር ዘራቸው የዛ የሰባው ሲወልድ ሲዋለድ መጣ። ማመን መታመን ያለ ነው። ከኛ የሚከዳ ይኖራል፣ ከእናንተ የሚከዳ ይኖራል። ለምሳሌ እንዳብነትም የኔ የአባቴ እህት ልጅ ሙስሊም ነች። ውጭ ሀገር ሄደች፣ አረብ ሀገር በዛው ጀነጀናት አንድ ሙስሊም ያው እኔ ወድጄዋለሁ አለኝ። ሰልማ አሁን እየኖረኝ ነው። የአባቴ እንግዲህ አክስቴ ነች ማለት ነው ለእኔ።
እህትህ እህትህ
አሁን በሷ አይ የአባቴ እህት ልጅ ነች።
አሃ የአክስት ልጅ።
አሁን እሷን ኢትዮጵያዊ ናት አልል ማን ነው ኢትዮጵያዊ አይደለችም ልል አልችልም። ምንድን ነው መጀመሪያ ኢትዮጵያውያን እንግዲህ ኢትዮጵያን ኢትዮጵያ ብለው እንግዲህ እንደ ሀገር ያቆሟት ያው ሙሉ እንግዲህ ህገ መንግስቱ ምን በክርስትና ነው ሙሉ አገልግሎቱ የሚሰጠው አቆጣጠሩ ምኑም። ስለዚህ እነሱ እንግዳ እንደሆኑ ነው ታሪክ የሚያስቀምጠው። እንግዶችም ቢሆኑ ተከባብረን እንኖራለን። ያው አገልግሎት ያለውን ነገር ሁሉንም የሚገባቸውን ያው እንደ ህጉ እንደ ትንሽነታቸው ወይም እንደ ታሪካቸው በዛ መጠን ነው ሊኖሩ የሚችሉት እንጂ እኛን አሸንፈው ሊገዙ አዲስ አበባ ጠቅላይ ሚኒስትር ሆነው ሊገዙ አይችሉም። ይህ ህግ አይደለም። ምክንያቱም ያለው ህዝብ ብዙሃኑ ሌላ ስለሆነ ከበለጡ እርግጥ በህዝብ ቁጥርም በምንም የበላይነት ካለ ሊያገኙ ይችላሉ ብዬ ነው እኔ የምገምተው። ለምሳሌ ግብፅን ብንመለከት ግብፅ አሁን ሙስሊም በዝቷል። ሙስሊም ሲበዛ ግብፅን አሁን የበላይነት ሙስሊም ነው የሚገዛት። ቀደም ግን ያው ክርስትና እንደሆነ ነው። ግን ኢትዮጵያዊ አይደሉም ልንል አንችልም። እነኛ እኮ ሞተዋል ሙሉ 70 ያልናቸው አሁን እነዛ በሙሉ ሞተዋል። ልጆች የልጅ ልጅ ምናምን እያለ ነው የሚቀጥለው። ያም ደግሞ ቢሆንም እኛም ቤተሰብ እኮ አለን የሙስሊም ቤተሰብ፣ የሙስሊም ዘር የሌለው ሰው የለም ሲጀመር። ምናልባት ለፖለቲካ ታልተጠቀመው እኔ ሙስሊም ዘመድ የለኝም ቢል ይሄ ምንም ትርጉም የለውም፣ ውሸቱን ነው ማለት ነውና ግን ሆኖም የበላይነቱ ሆኖ እየተተዳደረ ያለው በክርስትና ነው።
እሺ ዝም
ለምሳሌ እሁድና አርብን ብናነጻጽር አርብ ልናከብር አንችልም እኛ እንደናንተ። እናንተ አርብ እንደ እሁድ ቢከበር ደስ ይላችኋል። ያ ግን ምንድነው ህጉን ይጥሳል ነው።
አንዴ እየሄድክ ነው ዝማሜ። በቃ መልስህ እሱ ከሆነ ይበቃኛል። አንተ ልጠይቅህ አሁን አንተ ክርስትና ላይ ኢትዮጵያ በሙሉ ምድር ክርስትና ሆና ነው አንተ የተወለድከው። እዛ ክርስትና መጀመሪያ በገባበት ሰዓት ላይ ከየት ነበር ክርስትና የመጣው? ወደ መጣበት አገር ሂዱ ማለት እንችላለን? ኢትዮጵያን ለጣዖት አምልኮ እንተዋት ነው?
ሄዶ ነው ሰውየው ወደ ክርስትናውን ከዚህ ሊሳለም ሄደ እስራኤል ሀገር፣ ከእስራኤል ሀገር ከኢየሩሳሌም ይዞት መጣ እንጂ ከዛ የመጣ ሰው የለንም እኛ።
ከሰው ነው ችግር። አሁን አንተ ከሃይማኖቱ አይደለም ከሰው ነው ችግር። ሃይማኖቱ ነው የመጣው ሰዎቹ ናቸው።
የእናንተ ሰዎቹ ናቸው ተሰደው የመጡት። የኛ ግን ሰውየው ሊሳለም ሄዶ በዛው ተጠምቆ መጣ፣ ክርስትና በዛው ገባ።
አሀ፣ ስለዚህ ኢትዮጵያዊ ሄዶ ስላመጣው አሁን አገሩ ነው።
ሀገሩ ነው የሰራት ሀገር፣ ጠፍጥፎ የሰራት ሀገሩ ነው የክርስትና ማለት የክርስትያን ሀገር ናት የምንለው ለዛ ነው።
ለምንድን ነው ጳጳሳት ከ Egypt ሲሄዱ የነበረው ወደ ኢትዮጵያ? ለምንድን ነው ከኢትዮጵያ ወደ Egypt ሄደው ያላስተማሩት?
ያ እንግዲህ በመሪዎቻችን በኩል ያው ለነሱ ነበር ለጊዜው የተሰጠ ነው በአደራነት መልክ። ለምሳሌ አትናቴዎስ ነበር የእስክንድሪያ ወይም የግብፅ ሊቀ ጳጳስ። በዛ ስር እንድንሆን ሰለስቱ ምዕት የምንላቸው ሊቃውንቶች አሉ። ከነዛ ውስጥ እንግዲህ በአትናቴዎስ ስር ኢትዮጵያውያን እንዲሆኑ የሚል ሕግ ተሰርቶ ስለነበረ በዛ ለመታዘዝ ያክል ነው። ከዚያ ወዲህ ነው አሁን ነው እንደገና ራስ የመቻል የመጣው እንጂ እውነትሽን ነው። እሱ ጥያቄ ትክክል ነው።
አሁን እየተግባባን ነው አይደለ? ስለዚህ
በአደራ ተሰጥተን ነበር። እሱን እንትን በይው ጠይቂው።
አዎ ቆይ፣ ሃይማኖቱ ከሆነ ቦታ መጣ፣ ኢትዮጵያዊ ሄዶ ተቀበለው። ራሱ ሃይማኖቱን ሰዎቹ ይዘውት መጡ። እኛ እሱን ታሪክ አሁን አንተ እንዳልከው እንተውልህ ብለን ማለት ነው፣ እዛ ውስጥ ባንገባም ክርስትና እንዴት እንደገባ ምናምን የሚለውን ሳንገባ ማለት ነው። አሁን አንተ ሙስሊሞች መጤ ናቸው፣ ክርስቲያኖች ግን መጤ አይደሉም ነው የምትለው። ነገር ግን የኔ ጥያቄ እሺ ችግር የለውም ይሁንልህ።
ሙሉ በእንደው 100%።
የአንተ ንግግር ምንም እኛን አይቀይረን። አሁን የኔ ጥያቄ ምንድን ነው? ለምንድን ነው ከ Egypt የተቀረጸላችሁን የሃይማኖት ቅርጽና መልክ የያዛችሁት? አሁን ለምንድን ነው ቄሶቻችሁን ጳጳሶቻችሁን ወደ Egypt እየላካችሁ ስታሰለጥኑ የነበረው? ለምንድን ነው ኢትዮጵያውያን ራሳቸው ሌሎች ሀገር እየሄዱ ስልጠና የማይሰጡት? እነሱ ከሆኑ መጀመሪያ ያስገቡት ማለት ነው። አሁን አንተ ምን ትላለህ በዚህ ላይ?
መልካም። እኔ እኮ አሁን ነገርኩሽ። መጀመሪያ ያው ሃይማኖት ነበር።
ስለዚህ ወደ ግብጽ ሄዱ ማለት እንችላለን ነው ጥያቄ።
ሃይማኖቱ ግን መሪዎች አሉት። ልክ በመሪዎቹ ልክ እናንተ አረብ ሀገር እንደሚነግሯችሁ ሁሉ ዛሬም ኢትዮጵያ ላላችሁት እነሱ እንደሚመሯችሁ ሁሉ እኛም በሰዓቱ እንደዛ ያደርጉ ነበር።
አንዴ አንዴ ዝማሜ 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 ወደ Egypt ሂዱ ማለት እንችላለን።
እ
ወደ Egypt ሄዱ ማለት እንችላለን ወይ? አሁን ክርስቲያኖች ስትባሉ ከ Egypt ጳጳሳት ስላስተማራችሁ Egypt ቀርጻ ስለሰጠቻችሁ አብዛኛውን ነገር እስኪ ወደ Egypt ተመለሱ ማለት እንችላለን ወይ?
እኛ ግብጽ ምንም የሰጠችን ነገር የለም። ይመሩ ይባርኩናል። ሌላ ምንም የሰጡን ነገር የለም።
ኧረ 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 እንዴ ተው እንጂ ዝማሜ አታውቅም እንዴ?
ይሄ አንቺ ለምሳሌ ምን ሰጡን? ምን ምሳሌ እንደ ሁለት ጥቀሽልኝ፣ ሁለት።
ሃይማኖትህን በሙሉ ይሄንን ሮብ ዓርብ አትፍጩ አትውቀጡ የሚለውን እንኳን እነሱ ከአባይ ወንዝ እየጠለፉ እያለሙ ለእናንተ የሰጡት ፖለቲካ እኮ ነው።
ተይ ተይ፣ ጥላቻ ነው ጥላቻ ነው።
ይሄንን አታውቅም እንዴ?
ተይ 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 ኮኒ ጥሩ አይደለም።
ጥላቻ አይደለም፣ ሀቅ ነው። No
ይህ ህግ እኮ ነው። ይሄ እኛ መጽሐፍ ቅዱስ ላይ መርምረን ተመርምሮ ይሄ ሙሉ የተስማሙበት ዓለም አቀፉ ወይም ቤተክርስቲያን ሊቃውንት የምንላቸው የተቀመጠው ያስቀመጡት ህግ እንጂ ግብጽ ምን አገባትና ስለኛ ተናገር።
የምን ህግ? የምን ህግ? የምን ህግ? Egypt
ግብጽ እንድትባረክ ብቻ ጳጳሳት ብቻ እንዲባርኩንና ስልጣን እንዲሰጡን ብቻ ነው የተወሰነው እ
ለምንድን ነው ግብጽ የምትባርከው? ለምንድን ነው የምትባርከው? ለምንድን ነው ግብጽ የምትባርከው?
አይ ጳጳሳት ያው ይባርኩ ነበር ኢትዮጵያ ውስጥ እየመጡ ከግብጽ በዛ ስር ነበር ሲኖዶስ የሚባል አደረጃጀት አለ።
ለምን ኢትዮጵያ መጀመሪያ ተቀብላ እያለ ያንተ ሰውዬ ሄዶ ተጠምቆ ከሆነ የመጣው ለምንድን ነው ከ Egypt የምትቀበሉት? በነገራችን ላይ Egypt ላይ ያለው ክርስትናና ለእናንተ የሰጧችሁ በጣም ይለያያል። ስራ እንዳንሰራ በኢትዮጵያውያን ላይ የተደረገ ሴራ ነው።
ማን ከለከለሽ? አንቺን አትስሪ ያለሽ አለ እንዴ?
ዓርብ ሮብ አዎ ዓርብ ሮብ መጾም ራሱ ማለት ነው።
አንቺ እኔ ላለመስራት እችላለሁ። ማን ከለከለሽ?
ልንገርህ ይሄንን ታቦታትን ማክበር፣ ስራ አለመስራት፣ ቡና አለመውቀጥ፣ በዛ ቀን አለመፍጨት ምናምን የሚገርም ነገር ግብጾቹ አያረጉትም እና ጠየኳቸው።
እሺ
እንዴ
አንቺ ምን ቸገረሽ ታዲያ? አንቺ አሁን እውነት አዝነሽልኝ ነው ለእኔ ታዲያ?
ልንገርህ፣ ታሪክ አውቃለሁ ስላልክ እኮ ነው የምነግርህ። አውቃለሁ ስላልክ እኮ ነው። ስለ እስልምና ገብተህ ስትፈተፍት እኔ የማውቀውን ነገር ልንገርህ ብዬ እኮ ነው። አንተ ምን አግብቶ ነው ስለ እስልምና ስትነግረን የነበረው?
ተይ እባክሽ፣ ሴቶች ለነገር ስለሚፈጥኑ እንጂ ተይው፣ ባብዬ እናውራ። አንቺ ወሬ ዝም ብሎ የቡና የሴት ወሬ ነው። የሴት ወሬ ተው እንትን የማይወጣ ከበር የማይወጣ ባብዬ።
ከአንተ ጋር ባወራ ይሻለኛል ልጄ፣ ደስ ትለኛለህ አንተ ተተሳደብ ሁሉ እኔ እንደሆነ።
የሴት ንቀት ያለበት ወንድ በጣም ነው የሚያስጠላ። አንድ ደቂቃ ባቢ፣ አንድ ደቂቃ ይቅርታ።
ማረከች።
ኧረ ዲያ
እሺ።
የሴት ንቀት ያለበት ወንድ በጣም ነው የሚያስጠላኝ።
አትችልም ሲጀመር አፏ ሙጥሙጥ ያለ ነው። ይቅርባት።
እናትህ ተወልዳ አንተ እናትህን ቡና ጠጪ ብለህ እንደምታንቋሽሽ ነው የሚያሳየው አንደኛ ደረጃ ያነሳችሁ አንድ ዝቅ ያለ ወሬ ማለት አስተዳደግ የበደላችሁ ናችሁ።
ተይ ተይ ተይ፣ አንቺ ደግሞ አንቺ ደግሞ አሁን በቅርቡ የሰለምሽ ዝም ብለሽ አንዱ በደንብ ስለሰረረሽ እንጂ ዝም ብለሽ መልካም ስሪያ ስለሆነልሽ ነው የዞርሽው።
ተው ዝማሜ ተው። እኔ በተናገርኩት ነገር እኔ ተናግሬ እህቴን እንዳትናገር እዚህ ቁጭ ብዬ እኔ እሺ፣ እረፍ።
አንዱ በደንብ ስለሰረረሽ ባቢ
ከባቢ ጋር አውራ በቃ።
ስልጣን ስልጣን አላት፣ እንደፈለገች ማድረግ ትችላለች።
ከአንተ ጋር እናውራ ብዬ እኔ እንደው ደህና እያወራን ተሱ ጋር እኔ እንደው በጠበጣችሁ።
እሷ ራሷ እኮ
ዝማሜ
ይቅርታ ጠይቃት መጀመሪያ።
ማንን?
እዚህ ቁጭ ብዬ እህቴን አትናገርም፣ ትናንት ነው የመጣሽው ምናምን ብለህ አትናገራትም።
አዲስን።
ኮኒን ኮኒን ነው።
ከኔ ጋር ነው የተነጋገርከው፣ ከኔ ጋር።
አዎ፣ አዲስን።
አረ ባቢ እኔ እኮ ይኸውልህ እኔ እየነገርኩህ እኮ ነው የአባቴ እህት ልጅ ሙስሊም ነች። ሙስልምና ነው አሁን እየኖረ ያለው።
እኮ አይደለም።
ምን አልኳት?
አይ አይደለም፣ የተጠቀምከው ቃሉ ታዲያ አንተ ይሄ እኮ ያረጋገጥከው የሚሰልም ሁሉ የሚሰልሙ ሴቶች ወንድ ፈልገው የሚመስልህ እኮ ያ ጎበዝ ለምን መሰለህ?
ተናገርኩ። ታስቀየምኩሽ ይቅርታ። እኔ ምን ችግር የለም። ችግር የለም። ታስቀየምኳት ይቅርታ።
ዝማሜ ዝማም
እኔ ምንም ችግር የለም። በዚህ ምን ችግር አለው?
ዝማም አሁን እኮ የሚሰልሙ ሴቶች ወንድ ፈልገው የሚመስል እኮ የአክስት ልጅ ወንድ ስለሰረራ ስለሄደች እኮ ነው።
አቤት። ኧረ ተው ተው።
እሷን አየና ሁሉም የሚሰልም ሰው ወንድ ፈልገው የሚሄድ ይመስላል። አንተ እኮ ነው ያልከው፣ አንተ ነው ያልከው።
እንዲህ ይላሉ ሴቶቹ እንዲህ ይላሉ።
እና እሷ ጋር ነው ያየው። እሱን አስተካክለው። እህትህ ራሱ
ከእነሱ ነው እኮ ይሄ አስተያየት የመጣው ባብዬ። እነሱ የሚሉት ነገር አለ።
የአክስትህ ልጅ ራሱ እኔ እርግጠኛ ነኝ ወንድ ፈልጋ አይሆንም፣ ወንድ ፈልጋ አይሆንም። አየችህና አየችህና የእናንተ ስራ አንተ ዲያቆን አይደለም እርኩስነትህ
ኧረ ተው ነው ብለዋል። ዓርብ ሮብንም አይሉ አሉ። እንደው ዝም ብሎ ዘወትር ነው ምናምን አሉ። እኔ ትሰማ እንደዛ ሰምቼ ነው ሀሜት ነገር።
አንተ ማን ልትናገር ነው? ዓርብ ረቡዕ የሚል ቄስ አለ እንዴ ታዲያ? ማንን ነው የሚያከብረው?
እኛ የለም በእኛ ነው ኃጢአት ነው በእኛ ኃጢአት ነው እውነት።
አንተ አስመሳይ ትሽ ዝም በል።
ዓርብ ሮብን
ሌላ ቦታ ሄደህ መናገር አለብህ። እንደዚህ አሁን ስለለጠፍኩት ሀሳብህን ስጥ እስኪ።
እኔ እውነት እኔ እርግጥ ገና ነኝ ባብዬ ብዙም ወደዛ አልገባሁም፣ ግን ያው ነውር እንደሆነ ነው የማውቀው። ግን ህጉን
ነውር የሚባል የለም። በእናትህ አስፈንድድ ነው የሚደልቀው። ዝም ብለህ ቀጥል። አሁን ዓርብ ረቡዕ ይላል እንዴ ደግሞ አንተ አታውቅም።
ኧረ ተው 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 ተው፣ እኔ እንጃ በእኛ የለም።
ስለለጠፍኩት ሀሳብህን ስጥ። አንብበው
ያው ወደ እነ አዲስ ዓለምና ምነው ኮንዬ ላይ ሊኖር ይችላል።
አንተ መስመር አትለፍ።
ይቅርታ እድል ትሰጠኛለህ?
እኔ እረማመድብሃለሁ።
ባቢ እድል
እስኪ እኔ እያወራሁ ነው።
እሺ በቃ ባቢ
ትሰጠኛለህ?
አንዴ እናንተ ተረጋጉ።
ዝማሜ
ባቢ ካልክ እኔ እስማማለሁ፣ ችግር የለም።
እኔ እያወራሁት እኮ ነው። እኔ በደንብ አድርጌ አወራዋለሁ። እኔ እያወራሁት ማንንም መንካት አይችልም። ከነካም ይቅርታ ነው የሚጠይቀው።
እሺ ችግር የለም፣ ችግር የለም፣ ችግር የለም።
አይቻልም። ቀጥል፣ አሁን ሀሳብህን ስጥ።
እኔ ተዋደን ተፋቅረን እንደ ድሯችን ብንኖር ሙስሊሞች ወንድሞቻችን ናችሁ።
እንደውም የሚገርም ነገር ክርስትን ስማ፣ አትስማ፣ ዝማሜ ስማ፣ ክርስትና ኦርቶዶክስ የተስፋፋው በሰይፍ ነው።
አቤት። ሰው አርደን እኛ።
አዎ።
ኧረ ተው ተው ተው። ታሪክ ለምሳሌ
አንብበው፣ እዚህ ጋር አለልህ እኮ አንብብ።
ምን ይላል? ለምሳሌ
አንብበዋ እንዴ።
ከዚህ በኋላ የአስላም ወደ ቤቱ ሄደና ተኝቶ ሳለ በኩለ ሌሊት እንደፊተኛው ራእይ አየ። ራእዩም ቅዱስ ዑራኤል በሚያስፈራ ግርማ የተሳለ ሰይፉን ይዞ አንተ የነገርኩህን ነገር ለምን አወዘንከው? አሁንስ ከሁለት ቦታ ቆራርጥሃለሁ አለው ይላል። ምንድን ነው ይሄ መጽሐፍ?
አየው፣ ቅዱስ ዑራኤል የሚባለው አሸባሪ ሰዎች በተኙበትን እየመጣ ሙስሊሞችን በተኙበት እየመጣ እኮ አዳምጠኝ፣ ምን አገባኝ?
ምንድን ነው ይሄ መጽሐፍ? ኧረ አይባልም አንተ ይቅርብህ እንጂ መላእክት እኮ ነው።
አዳምጠኝ። ስማ እየተምዘገዘ
አማራ አይደለም መቼም ወይም ኦርቶዶክስ ነው ብለህ በዚህ እንደው አይከብድም?
ቱ ግድ የለም እሱ ምን ይሰራልኛል? የፈለገ ይሁን። እየተምዘገዘገ ይመጣና ለሁለት እንዳልቆርጥህ ክርስቲያን መሆን አለብህ ይላል። በሰይፍ ነው ያስፋፋው ክርስትና። አንተ ምን ትላለህ?
ማለት ይህ ምንድን ነው መጽሐፉ?
ድርሳነ ዑራኤል ነዋ። ስለ ዑራኤል አይደል የሚያወራው?
አሃ፣ ነው እንደዛ ነው የሚለው።
አዎ። እንዴት ታየዋለህ? ይሄ አሸባሪ ነው አይደል? ምንድን ነው? ምን ማለት ነው? እንደው ክርስትና እንደው ኦርቶዶክስ በሰይፍ ነው የተስፋፋው።
ኧረ ተው፣ እኔ እንደው እዚያን ቃላቱን እንኳን ለመጠቀም ይቅርብኝ።
አንተ
እኔ ታስቀጽፈኛለህ፣ ይቅርብኝ።
ዲያቆን አይደለህ እንዴ? እንዲሁ እንደዚህ ብሎ አሁን ቅዱስ ዑራኤል በሰይፍ ነው ያስፋፋው ኦርቶዶክስነት። ምንድን ነው አሸባሪነትን ምን አስፈለገ ነው? ሰዎችን እያሸበረ ለዛውም በተኙበት እንዳይፋለሙት እንኳን በተኙበትን ነው የሚመጣው።
ኧረ ተው
ለሁለት ክፍል አለው፣ ቆርጣለሁ፣ ክርስቲያን ሆናለሁ።
ኧረ ተው ተው ተው፣ ኧረ ተው ባብዬ፣ እኔ እኮ በጣም የነቃት መስለኝ ነበር። በዚህ ልክ አይከብድም ግን ትንሽ እንዴ? እኔ ስትናገር ደስ ስለምትለኝ ነው ባይዘው የሚገባው አነጋገርህ ምናምን በጣም ይመቸኛል።
ምንድን ነው የሚከብደው? ምን ይከብዳል? ተው እሱ
በቃ ግን ትንሽ ደግሞ ትስት ትንሽ ደስ አይልም።
ትቦረሻለህ እንዴ? ምንድን ነው ደስ ይለኛል ምናምን።
እኛን እንኳን በለን እኛን እንኳን ቀጥቅጠን ይሄ ነገስታቱን ነገስታቱ ምኑን ይሄን በለው ይሄ በፊት የነበረውን አዎ እኛንም በድለውናል እንዴ ብትል ማን ተቀበሉ አላቸው እናንተን የእናንተን ቤተሰቦች መቀበል የለባቸውም።
አሁን ስለዚህ ሀሳብ ስጥ፣ ሀሳብህን ስጥ፣ ሀሳብህን ስጥ እኮ ሀሳብህን ስጥ።
ቀጥቀጥ አድርገን ይዞትር እየገባ ያ ነው እኔ አንጀቴን መታረሰኝ።
ቅዘና mute አድርግ።
እውነት ቀጥቅጠው።
ማን አባህ ተቀባይ ያደረገህና ነው? ማንና ነው? እኔ አያቴ እኮ ቄስ እኮ ነው።
አትናደድ።
ስለ አያቴ እኮ ነው የማወራው።
ምንድን ነው ባቢ ምንድን ነው?
ማንን ነው?
አትናደድ።
እኔ አልተናደድኩም።
ምንም አይደለም።
በአንተ አልናደድም። እኔ እንኳን በእናንተ በሌላ አልናደድም። Mute አድርግ በቃ ብቻ ነው ያዝከው እኮ። ዝም ብለህ በቃ ብለው ሲሰሙ ዝም ብለህ ትቀድዳለህ እንዴ? Mute አድርግ። ሌላ የሚያወራ ሰው እኮ አለ እኮ። ምን አይነት ክፍታ ብትሆን ነው በእናታችሁ።
እሺ በቃ ባብዬ እሺ በቃ አትሳደብ።
ሰው ምን ይለኛል አትልም? ሰው ማውራት አለበት አትልም?
እኔም ተወሰን እንዳላልፍ ጥሩ አይደለም።
ቀዳ
አትሳደብ።
Mute አድርግ ብያለሁ።
እንዴ ኧረ ተው ተው ተው።
Mute አድርግ።
ያንን የኦራ
ባቢዬ ሰላም ሰላም በሉ።
የኡራኤል ልትወጣብኝ ነው እንዴ?
Okay
ባቢ ምን ነው?
በጣም እኮ እየተናገረ ነው።
ማሜ እሺ ተናገር አንተ ቀጥል ማሜ።
አይ እኔ እንኳን የምናገርም ግን ዝም ብሎ በቃ በሰው ቤት መጥቶ በጣም እንትን እያለ ነው ገብቷል፣ እየተናገረ ነው። ወላሂ ማለት የሆነ ለመሳደብ ምናምን የመጣ ይመስላል ለመማር ሳይሆን።
ፊቱን አየኸው?
እሱ ራሱ ነው እንዴ?
አዎ ቀልድ አይደለም እኮ የራሱ ነው። እኔ እየቀለድኩ አይደለም፣
እና እሱ ነው ራሱ እንደዚህ የሚናገረው።
የራሱ ነው።
ምንም እኮ አያውቅም። ምንም።
ራሱ ነው። አዎ። ሀሳብ ቶ ልጁ ቶ የሞተ ነው። ሀሳብ ካለ ቀጥል።
አይ እኔ እንኳን ሀሳብ የለኝም። ያው ወገኖች ካሉ ጥያቄ ምናምን ካለ።
እህ። እሺ አመሰግናለሁ። ሀናን
እሺ፣ እናመሰግናለን።
እሺ።
ሰላም እንዴት አደራችሁ? ሁላችሁንም ሰላም ብያለሁ። የልጁ ሀሳብ ደስ ብሎኛል። ምክንያቱም እንደዚህ አይነት ሀሳቦችም 70% ክርስቲያኖች የእሱን ሀሳብ ይደግፋሉ ብዬ ማምናለሁ። ምክንያቱም ቤት ውስጥ ብዙ ጊዜ እንደ ተረት ለህፃን ለትንሽም ለትልቁም የተነገራቸው ብዙ ጊዜ ሙስሊሞች መጤ የሚባለውን ነገር ያው አንዳንድ 70% እንዳልኩ የሚያጸድቁት ነው እና መጤና ነባርን እንዴት መለየት አቃተን? ምክንያቱም እኛ ሰዎች ነንና ህፃናት አይደለንም፣ ትልቅ ሰዎች ነን። መጤ ማለት ከሌላ ሀገር ተፈናቅሎ መጥቶ ሀገር ውስጥ የሚኖር ሰው፣ ለምሳሌ ከየመን ሰው መጥቶ ኢትዮጵያ ውስጥ ከኖረ ይሄ የመናዊ ነው መጤ ነው ይባላል። ነገር ግን በሚገርም ሁኔታ መጤ የሚባለው ቃል እኛን ያኮራናል። ለምን እንደሚያኮራን ታውቃላችሁ? መጤ ስላልሆንና መጤ እንኳ ብንሆን በሀገሪቱ ውስጥ ሰፋ ስላለንና ስለሰፋን። ደስ የሚለው እስልምና ከቀደምትም ታሪኩ አሁንም ወደፊት የሚቀጥለው በሄደበት ሁሉ የሚሰፋ እምነት እንጂ የሚጠብ እምነት አይደለም። በሄደበት ሁሉ ሀገርን ያሰፋል። ይሄ ለየት የሚያደርግ ታሪኩ ነውና ሙስሊሞች መጤ ናቸው ሲሉ በጣም ነው የሚገርመኝ። ነጃሲ እንግዲህ የኢትዮጵያ ንጉስ ነበረ፣ ኢትዮጵያዊ ነው። ነጃሺ ኢትዮጵያዊ አይደለም ብሎ የሚከራከር ሰው የለም። ነገር ግን እሱን ጭምር ነው መጤ የሚሉት። ለምሳሌ አዲስ ዓለም ትላንትና እህታችን ክርስቲያን ነበረች፣ ወደ እስልምና መታለች። ይቺ ሰው ኢትዮጵያዊ ናት፣ ነባት ኢትዮጵያዊ ነች። ነገር ግን ሃይማኖቷን ቀየረች፣ ልክ የሆነውን እምነት ያዘች። ስለዚህ ይቺ ሰው መጤ ትባላለች እንዴ? አትባልም፣ ነባራዊ ናት። ስለዚህ እነዚህ ሰዎች በጣም የሆነ የሀሳብ መደበላለቅ የበታችነት ስሜት አጥቅቷቸዋል። ምክንያቱም ሙስሊሙ እየሰፋ በሄደበት እንዴትስ እነሱ ምክንያቱም ግልጽና ግልጽ ክርስትና መጀመሪያ የእነሱ እምነት የተቀበሉ ክርስትና ነው እነሱ የተቀበሉት የእነሱ እምነት ነው መጀመሪያ፣ ከዛ ነው እስልምና እንትን ያለው እምነቱ ነው እንጂ ሰዎቹ ነባር ህዝቦች ናቸው። ይሄ እኮ ግልጽና ግልጽ ነው። ሙስሊሞች ከየትም አልመጡም፣ ከመካ እንደሚባለው አልመጡም። ሰዎቹ ነባር የሆኑ ኢትዮጵያ ውስጥ የነበሩ ሰዎች ናቸው እምነቱን የተቀበሉት። ቀደምቶች ነን። ለምን እስልምና ሰፋ የሚለው ነገር በጣም ይሄ አእምሯቸውን ስለበረዘው ጭፍን አካሄድ ስላላቸው ሙስሊም እኮ ከገዛን እኛ እንሞታለን። ሙስሊም በሚገርም ሁኔታ እያረሩም እየተከኑ እስልምና ይሰፋል። ይሄ ታሪኩ ነው፣ ቀደም ያለ ታሪኩ ነው። ቅድም እንዳነሳው ግብጽ ላይም ሰፍቷል፣ ሶሪያ ላይ እንደምናየው ነው። ስለዚህ እስልምና የቀደምት ታሪኩም የወደፊት ታሪኩም የሚሰፋ እምነት ነው። ለምን? በሀቅ ላይ የተመሰረተ እምነት ስለሆነ፣ ስለዚህ ይሰፋል። ያ ነገር ያማቸዋልና ኢትዮጵያ ውስጥ ሙስሊም መግዛት አይችልም። መግዛት ይችላል መብቱ ስለሆነ።
የኢትዮጵያ ሕገ መንግስትም ስለሚፈቅድለት የእኩልነትም ሀገር ስለሆነ፣ ስለዚህ አሁን እነሱ የሚያደርጉት ድርጊት ሀገራችን ነው እንደፈለግን ብለው ነው። ለምሳሌ በኒቃብ ገፈፋ፣ ሙስሊሞች በረመዳን ላይ ሶላት እንዳይሰግዱ የሚደረገው ድርጊት፣ በሁለተኛ ደግሞ ትላንትና በተነሳው ይሄ የግዕዝ ትምህርት ቤት በአማራ ክልል ላይ የበላይነትን አቀንቅነን እኛ ብቻ የኛን መመሪያና የኛን ዓላማ ይዞ ያንጸባረቀ እንደፈለግን የማስተማር ዓላማችንን እንቀጥላለን ያሉት ሀገራችን እኛ ነባሮች ነው መብታችን ስለሆነ ነው ብለው ነው። ስለዚህ የእነሱን ጭፍን የሆነ ጥላቻ በአደባባይ ባፋቸው እኮ ነው የሚያወጡት፣ በራሳቸው አንደበት ነው የሚናገሩት። አንዳንድ ሰው ብልጥ የሆነ ሰው ጥላቻ ቢኖርበት እንኳ በውስጡ ዝም ይላል። የእነሱ ግን አንዳንዴ ሲጠጡ ነው መሰለኝ አረቂና ጠላ የውስጥን ያወጣል። እንደው ለአረቂና ለጠላ ረጅም እድሜ ይስጥልን። ምክንያቱም መልካም ነው። እንደነኛ ሀሳሰብ ያላቸውን ድንቁርናውን ያወጣዋል፣ ይተፋዋል፣ ይጠጣና አደባባይ መጥቶ ይዘረግፈዋል ያለውን ጥላቻ። ይህ አሁን የተነጋገረው ንግግር በጣም ደስ ይላል። ምክንያቱም 70% ይህን ሀሳብ ስለሚደግፈው። ስለዚህ ኢትዮጵያ ውስጥ ምን አለ፣ ሙስሊም መምራት አትችሉም አለ። በሚገርም ሁኔታ የሙስሊሙ በጀት ነው በየትኛውም ቦታ ለምሳሌ ለመንግስት ሰራተኞች ለተለያየ እኩል በጀት አለን እኛ ሙስሊሙም እንደ ክርስቲያን ለሚከፈለው ደሞዝ እኩል በጀት እያለ ሙስሊም አትመራም ሲል ይሄ እኮ ድንቁርና እኮ ነው። ኢትዮጵያ ውስጥ በህዝብ ቆጠራ ቢቆጠር አሁን ላይ ሙስሊሙና ክርስቲያኑን የክርስቲያኑ ይበልጣል የሚል እይታ የለኝም። ምክንያቱም እነሱ ኢትዮጵያ ውስጥ 25% ናቸው ብለው ዋሽተውብናል። የህዝብ ቆጠራ ቢታይ እኩል ባለበት በየትኛውም ቦታ የሙስሊሙ በጀት በሚንቀሳቀስበት ሀገርን አትመራም፣ ሙስሊም ከመራን እንሞታለን። ያ ማለት ጭፍን አካሄድና የበታችነትን ስሜት የሚያሳይ ገና ይቅርታ አድርጉልኝ፣ ደንቆሮች ናቸው እነዚህ ሰዎች፣ መሀይሞች ናቸው። ሀገር ውስጥ የሚኖሩ ለዘመናት የሚኖሩ ሙስሊም መጤ ነህ። ይሄ እኮ ለእነሱ ራሱ ጸብን የሚያመጣ ነው። ምክንያቱም አሁን በህፃናት ላይ ትላንትና ያቺ ልጅ ግጥም ስትናገር ምንድን ነው ያሉት? ሙስሊሞች ጥላቻ አስተምረዋት ነው አሉ። ጥላቻ አስተምረዋት አይደለም፣ ትክክል የሆነ ነው የተናገረችው። አሁን ይሄ ልጅ እንግዲህ ጥላቻ ከነሱ ነው እየመጣ ያለው። ምንድን ነው ሲል የነበረ ሙስሊም ሀገርን አይመራም፣ እኛ በሙስሊም አንመራም እያለ ነው። እንዴት ነው የማትመራው? ትመራለህ፣ ወደ ሳይሆን በግድህ። ለምን? እኩልነት ስለሚጸድቅ ሙስሊም እኩል ሀገሩ ስለሆነ እኩል መብት ስላለው የክርስቲያኑም የሙስሊምም ሀገር ስለሆነች ሙስሊም የመምራት መብቱ የተጠበቀለት ነው። ስለዚህ አልመራም ካለ ይሄ ድንቁርና ነው። ራሴን ብቻ እመራለሁ ካለ ሀገርን ለሁለት ከፍሎ ክርስቲያኑ ለብቻ ሙስሊሙ ለብቻ ከሆነ እንደዛ መብት ሊኖረው ይችላል። ስለዚህ አሁን ጥላቻ ከነሱ ነው ከኛ ነው የመጣው። ጥላቻ ከነሱ በግልጽ በሆነ እያስቀመጡት ነው የሚገኘውና በጣም ነው የሚያሳፍር። ይሄ ንግግራቸው ነው ሰዎችንም ሁከትን የሚፈጥረው፣ ግድያን የሚያመጣው፣ ለሀገሪቱ ኢኮኖሚም ሆነ ልማት ኢትዮጵያ እንዳታድግ ያደረጋቸው የእነሱ ተረት ተረት ነው። ምክንያቱም ይሄ ከተረት ተረት የማይተናነስ ነው። ኢትዮጵያ ሙስሊሞች መጤ ናቸው የሌለ ነገር እንዴት ነው መጤ የሆኑት ብለህ ስትየው ማብራሪያ የለውም። ነጃሺ መጤ ነው ወይ ስትለው መልስ አይሰጥህም። ሰድቦ ወይም ተሳድቦ ስቆ ነው የሚወጣው። ስለዚህ እንደነኛ አይነትን ትውልድ የራሳቸው መሰልጠን አለባቸው፣ ራሳቸው መማር አለባቸው። ቤት ውስጥ የሚመከሩትን ሙስሊም መጤ ነው መጤ ነው መጤ ነው መጤ ነው እያለው decor እየለፋለት ለሀገር እድገትም ለልማትም የለውም። እንደውም ጥላቻ ከነሱ ምክንያት ከነሱ መንደር እየመጣ ጥላቻ ጥላ እየተስፈራራ ኢትዮጵያ እንዳትለማ ሀገራችን እኩልነትን እንዳያመጣ ልማት እንዳያመጣ የሚያደርጉት ከነሱ መንደር እንጂ ከኛ መንደር አይደለም። ስለዚህ እንደዛ አይነት ሀሳብ ያላችሁ ሰዎች በጣም ታሳፍራላችሁ። አንደኛ በቂ መረጃ የላችሁ። ሙስሊም መጤ ነው ከተባለ ራሱ ኩራት ነው የሚገባው። ለምን ከተባለ በአራቱም አቅጣጫ የሰፋ እምነት ስለሆነ እኔ ሙስሊም መጤ ነው ሲለኝ በኩራት አዎ መጤነቴን እቀበላለሁ ብዬ ራሱ ብል አላፍርበትም። ለምን መጥቶ መጤ ሆኖ እምነቱ ከሰፋ ይሄ ትልቅነት እኮ ነው በራሱ። መጤ የምትለው ኃይል ካንተ ከሰፋ ልክነትን የሚያመለክት እውነትን የያዘ ስለሆነ ያኛው ሰፈር ደግሞ ተረት ተረትን አባቱ የሰጠውን ተረት መጤ እያለ ሲቀራ እውነት የሆነው ደግሞ መጤ ሆኖ ተፊት ተፊት እየገሰገሰ ስፋትን ልማትን እያመጣ ነው ማለት ነው። ስለዚህ በሀቅ ላይ የተመሰረተ ስለሆነ እስልምና ትላንትም ዛሬም የሚሰፋ እምነት ስለሆነ በየትኛውም ሀገር በቀደምትም ታሪክን ታነበብክ ወደኋላ ተመልሰን ብታየው እስልምና የሚሰፋ እምነትና በሄደበት ሀገር ሁሉ ደግሞ ሰፍቶ የሚኖር እምነት እንጂ ጠቦና አጥፍቶ ጠፍቶ የሚኖር እምነት አይደለም። በፍቅር በሰላም በአንድነት ያምናል፣ ነፃነትን ያውጃል፣ ሰላምን ይሰብካል። ለሰውም ለእንስሳትም የሚያስብ ሰላምን የሚሰብክ እምነት እስልምናና እስልምና ነው። ለሰዎች ሰላምን፣ ለሀገር እድገትን፣ ለሀገር ለውጥን፣ ለሀገር ልማትን የሚያስብ ኢስላም ነው። ይሄንንም ስለያዘ ነው በሄደበት ሁሉ ልማት ስላለውና ሰላም የሰፈነበት እምነት ስለሆነ በሄደበት አፍሮ ሳይሆን ለምቶ ሰፍቶ የሚሄድ እምነት ስለሆነ እስልምና ኩራት እንጂ ህፍረት አይሆንም። የሀገር ሰላም ነው፣ የሀገር እድገት ነው። ስለዚህ የምንጠብ ሰዎች ሳንሆን የምንሰፋ ነን። በእኩልነት እናምናለን። የሌላ እምነት ጥላቻ የለብንም። የግለሰብ ጥላቻ የለብንም። የሀገር ጥላቻ የለብንም። በኩል የምናምን ህዝቦች ስለሆንን ስለዚህ ወደፊትም እንሰፋለን። እንደዚህ አይነት ድንቁርና ሀሳብና አስተሳሰብ ያላችሁ ሰዎችን ደግሞ እንቃወማለን። ለምን ሀገር የጋራ ስለሆነች። ባባዬ ስለሰጠኝ እድል በጣም አመሰግናለሁ።
በለው ትላለህ። የሚገርም ነው። አንዳንዴ ጥሩ ነገር ነው ለምታምንበት፣ ለምትቆረቆርለት፣ እና ለተረዳኸው የኔ ነው ለምትለው እንደዚህ ስትቆረቆር ስትናገር መልካም ነገር ነው። አንዳንዴ ሰዎችን ተናደው የሰዎች እንትን ማስፈጸሚያ ሲሆኑ በጣም ከባድ ነው። ለማንኛውም እንትን አይናደድበት፣ የሆኑ ሰዎችን ይናደዱበት። እኔ ምን አገባኝ። ጥሩ ሀሳብ ነው። አመሰግናለሁ። የንጉስ ልጅ።
እንዴት ነህ?
ደህና ነኝ። እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ነህ? ሀሳብ አለ? እንደው ጥያቄ ልጠይቅህ።
ሃናን ወሎዬዋ ምን ሆና ነው?
ምን ትሆናለች? ሀሳቧን እየሰጠች ነው።
ሃናን ምን ሆና ነው?
ምን ነው?
አይ መጤ አይደለንም ስትል መጤ
አላለችም።
አይደለችም እንዴ?
እሱ ካለማወቅህ የተነሳ የምትለው ነገር ነው አለች። ብለህ ብትል ግን ችግር የለብኝም፣ ልቀበልህና እሱን ልቀበለውና መጤ የምትለውን እኔ መጥቼ ከሆነ 60 ምናምን percent የሀገሪቷን የህዝብ ቁጥር ብዛት የያዝኩት የሸፈንኩት በቃ አንተ እየተቀበልክ ነው። ይሄ ማለት ደግሞ የሃይማኖቴን እውነተኝነትን የሚያሳይና የሚያረጋግጥን ነው ያለችው። አሁን ጥያቄን ስጠይቅህ የኖህ ልጆች እነማን ናቸው? የንጉስ ልጅ።
ምን አልከኝ?
የኖህ ልጆች እነማን ናቸው?
እሺ ስሞቹን እነግርሃለሁ። ያው አራት አንድ ወንድ ሙስሊም፣ አራት ወንድ አምስት ሴት፣ አራት አምስት ሴት፣ አራት ሴት እያገባ ከአንዱ አራት አምስት ስለሚወልድ ለዛ ነው የበዙት እኮ።
የኖህ ልጆች አግባ አግባ፣ እሱ ማን ከለከለ?
በዛው ስትል ነው እኮ እሷ በዛን ስትል በዛት
እኮ ችግር የለውም። አንተ ማግባት ነው ያለብህ። ጥያቄ የኖህ ልጆች እነማን ናቸው?
እንስሳ ነው። ከዛችም ከዛችም ጋር ሄዶ የሚተኛ የኖህ ልጆች ሴም፣ ካም፣ ያፌት። ሴም፣ ካም፣ ያፌት።
የማን ልጅ ነህ አንተ?
እኔ የአባቴ ነኛ። እናቴና አባቴ።
እኮ የማን ከየትኛው ነህ አንተ አሁን?
ማለት እንዴት አልገባኝም ጥያቄው።
ከሶስቱ የማን ዘር ነህ?
እኔ አዳም ዘር ነኝ። እዛ ነው የሚጀምረው የሰው ልጅ ሁሉ አዳም ዘር ነው ስለሚል ወንጌል።
ከሶስቱ
ከሶስቱ እዛ ውስጥ maybe ታሪክ ነው መሰለኝ እሷን የምጠይቀኝ አይደለ? እንደ ታሪክ ከሆነ ሴም ነው መሰለኝ፣ የሴም ዘር ወይም ሴሜቲክ የሚባለው እንደዛ
ሴሜቲክ ነህ አንተ። ስለዚህ የእነሱ ደግሞ እኮ እነሱ ደግሞ አባታቸው የእርሱ ልጆቹ ደግሞ አረብ ናቸው። አረብ የሚባሉ እነዚህ ኤዥያ የሚባሉ ናቸው። አንተ አረብ ነህ ማለት ነው። እየጠየቅኩህ እኮ ነው። የንጉስ ልጅ።
የእነሱ ዘር አረብ ነው ያልከኝ? አረቦች ናቸው ነው ያልከኝ?
አዎ ኤዥያ የሚባሉ የእሱ ዘር ናቸው። እና አንተ የእሱ ልጅ ከሆንክ አረብ ነህ ማለት ነው።
አረብ ነው ብቻ እኔ አረብ አይደለሁም።
አረብ ካልሆንክ እነሱ በቃ ልጆቹ አረብ ናቸው። የእሱ ልጆች አረብ ናቸው። አፍሪካውያኖች ደግሞ ካም ብለህ ያልከው ጥቁር የሚባለው ሰውዬ እሱ ነው። አለ ማን ጋር ነው ያለው ድምፁ? የሚረብሽ ድምፅ ማን ጋር ነው ያለው?
አንተ ጋር ነው መሰለኝ።
እኔ ጋር ምንም ነገር የለም። ማን ጋር ነው ያለው? ሁሉም ሰው mute አድርገዋል አይደል? መልስልኝ።
ያው አሁን silent ሆኗል።
እሺ መልስልኝ።
ይለ የኖህ ልጆች ማለት ነው። Color ኣቸው ጥቁር፣ ቀይ፣ ቢጫ አይደለም። ሁሉም ነጮች ናቸው።
ምን አገባኝ እኔ ምን አገባኝ? አንተ
ስለዚህ ጥቁር አትበላ፣ ጥቁር አይገናኝም።
ጠየቅኩህ እኮ አንተ የማን ልጅ ነህ?
የአዳም ዘር ነው የምንባለው።
ስለ አዳም ማን አወራ?
Color ኡን አናውቅም፣
ቶ ስለ አዳም ማን አወራውን? ቅድም በ comment ሙስሊሞቹ ወደ አረብ መመለስ አለባቸው ስትል አልነበረ?
አዎ ይሄ እኮ ልክ ነው። መመለስ
ልክ ከሆነ አንተ አረብ ነኝ አልኩህ እኮ። አሁን እኮ አንተ ያልከው አረብ ነኝ አልኩህ እኮ አንተ።
ሰላም እንፈልጋለን፣ መመለስ አለባችሁ። ታውቃለህ፣ እኔማ አረብ አይደለሁም።
እየጠየቅኩህ ነው። አንተ በደምህ ዝርያህ አንተ ወደኋላ ሲመለስ አረብ ነህ አንተ ራሱ። የካም ልጅ አይደለሁም አልከኝ እኮ።
እኔ አረብ አይደለሁም፣ አይደለሁም፣ አረብ አይደለሁም።
አፍሪካውያኖች በሙሉ አንተ አፍሪካዊ ከሆንክ ኢትዮጵያዊ ከሆንክ የካም ልጅ መሆን አለብህ ማለት ነው።
ምን መሰለህ፣ የኛ የዘር ግንዳችን ማለት ነው። በደንብ ወደኋላ ከመለስኩልህ ታሪኩን ልብ ብለህ ስማ፣ መስማት ካለብህ ማለት ነው። እኛ ኢትዮጵያውያኖች የዘር ግንዳችን ከየት እንደሚነሳ ማለት ነው። Specific የሚያደርገው ይህን north region አለ አይደለ? የሰሜኑን ክፍል ነው ሴሜቲክ የሚባለው። አሁን ኢትዮጵያ ውስጥ ሆኖ ራሱ እነዚህ ኦሞቲክ ምናምን ምናምን የሚባሉ ብሔሮች አሉ። ለምሳሌ ማለት ይሄ የ color identity ያቸውን ይዝና ለምሳሌ ደቡብ ክልል ላይ ምናምን ያሉትን እነዚህን ሌላ አንድ ጋር gather ያደርጋቸውና እነዚህ ኦሞቲክ እንትን ናቸው ምናምኑ ይካፍላቸዋል። ደግሞ አሁን ወደ ታች ስትመጣ ደግሞ እዛው ደቡብ ላይ ሆኖ ደግሞ ከሰሜኑ ጋር አሁን ይሄን አማራውን፣ ትግሬውን፣ አፋሩን ይዝና ነው አፋር አለበት አሮኖ ብቻ ጉራጌ ደግሞ እዚህ ደግሞ ይመጣና ሴሜቲክ ይላቸዋል እነዛ ማለት ነው።
ማን ነው ሴሜቲክ የሚላቸው?
በዛም
ማንን ነው?
እኔ እንግዲህ
እነማን ነው?
ሄሮዳተስ አልልህም እንግዲህ የታሪክ አባት
ተው የታሪክ አባት የምትለኝ እንደዛ ማለት እኮ ሴሜቲክ ናቸው ሲባል እኮ ለምን እንደሆነ ታውቃለህ?
history ላይ የተማርኩትን ነው የምነግርህ። History ላይ የተማርኩትን ነው የምነግርህ።
ለምንድን ነው?
ፊታቸው ስለሚያምር ቆንጆ ስለሆኑ መሰለኝ እንደዛ ነው።
እኮ ለምንድን ነው ጥቁር አይደለም ተብሎ ስለሚታመን? ለምንድን ነው ኤዥያ ናቸው ከኢራቅ የመጡ ሰዎች ናቸው ተብሎ ስለሚታመን ነው።
አይደለም።
ይህን ካላወቅህ አይደለም ይለኛል እንዴ?
ማስረጃ አለ? ማስረጃ አለ? እኔ ማስረጃ ላሳይ እችላለሁ አለመሆኑን።
አይደለም ይለኛል። ሲጀመር የኢትዮጵያ መሰረቱ ጥቁር ነው። ገብቷል። ኢትዮጵያ ሲያስተዳድርም ሲመራም የነበረ ህዝብ ጥቁር ህዝብ ነው።
አይደለም።
የመጀመሪያ የኢትዮጵያ የአክሱም ስማ፣ የአክሱም ስልጣኔ የባዚን የሚባለው ንጉስ አሁን ብሔሩ ምንድን ነው?
እሺ ዘመናት
አሁን ካሉ ብሔሮች
ባዚል።
የመጀመሪያ የአክሱም ንጉስ አዎ።
ባዚል ነው።
ባዜን ይባላል። ከ3500 ዓመት በፊት ንጉስ የነበረ።
እንደዛ የሚል የለም።
እንደዛ የሚል አለ የሚል የለም ይለኛል እንዴ? ምን ለምን የለም? ምንድን ነው ብሔሩ?
እስኪ ንገረኝ፣ እስኪ ላውጣ። ዝም ብለህ የራስህን እንዳንተ እየፈጠርኩ አትበል።
ጻፈው። ከፈለክ ቪዲዮ ክፈትና ንጉስ ባዜን ብለህ ጻፍ፣ ይወጣልሃል። አሁን ቪዲዮ ከፍተህ ለማንኛውም ጥቁር ነው፣ ኩሽ ነው፣ ኩናማ ነው።
እኮ ወይ አንተ አሳየኝ እስኪ
ክናማ የሚባል ህዝብ የለም። በጣም የተመናመነ የጠፋ ክናማ ነው። መጀመሪያ የአክሱም ስልጣኔ በአክሱም የመጀመሪያ ንጉስ የነበረ ንጉስ ነው።
ትግራይ ክልል ያለው
ኢትዮጵያ ሲመሯት፣ ሲያሽከረክሯት፣ ሲያስተዳድሯት የነበሩ ህዝቦች ጥቁር ህዝቦች ናቸው፣ ኩሽ የሚባሉ ማለት ነው።
እኔ አሁን አንተ
ይሄ ነው ዋጠው።
ዝም ብዬ ለዋጠው ያለ መረጃ?
ነው። አንብብ፣ ውጣና አንብብ። ሴሜቲክ ምናምን ሴሜቲክ ማለት መጤ ማለት ነው።
አይ ስልክ አለ ከፈለክ እስኪ PowerPoint ነገር
መጤ ማለት ነው። እኔ ቀይ ነኝ ጥቁር አይደለሁም ብለህ እንትን የምትል ከሆነ፣ አፍንጫ ሰልካካ ትንሽ በራ ያልኩ ምናምን ከሆነ መጤ ነህ አንተ። ከኢራቅ የመጡ ህዝቦች ማለት ነው።
No፣ አይደለንም። ለምን መሰለህ አለመሆኑን ደግሞ ልንገርህ። እኔ እኮ አልሰማ አልከኝ። እኔን እኮ bro ለምሳሌ ለዛ አማራ ክልል የሚኖረው ህዝብ ወይም ትግራይ ክልል የሚኖረው ህዝብ አለ አይደለ?
አይ